ጤና ይስጥልን ክቡራን ቤተሰቦቻችን፣ ከአሐዱ ቴሌቪዥን የቢዝነስ ዜናዎችን ነግራችኋለሁኝ። ኦቦሌ ሰሮላ ነኝ። ስትራቴጂክ ተብለው በተለዩ የግብርና ምርቶች ላይ የብራንድ እሴቶችና መለያዎችን የመፍጠር ስራ ተጠናክሮ እንደሚቀጥል ተገለጸ። የአርባ ምንጭ ሙዝ፣ የአዊ ድንችና የጨንቻ የአፕል ምርቶች ብራንድ የሚደረጉበት መርሃ ግብርም ተካሂዷል። በመርሃ ግብሩ ላይም በቀጣይ ስትራቴጂክ ተብለው በተለዩ የግብርና ምርቶች ላይ የብራንድ እሴቶችና መለያዎች የመፍጠር ስራ ተጠናክሮ እንደሚቀጥል ተገልጿል። ለምርቶቹ የተሰራው የ branding ስራ ምርቶቹ ሰፊ የገበያ መዳረሻ እንዲኖራቸው በማድረግ ለዓለም አቀፍ ገበያ እንዲቀርቡ እድሎችን ለመፍጠር እንደሚረዳም የተጠቀሰ ሲሆን፣ ይህም የአምራቹን ኑሮ ከማሻሻሉም በተጨማሪ ሀገራዊ ጠቀሜታውም ከፍተኛ እንደሆነ ተነግሯል። በግብርና ሚኒስቴር የኢንቨስትመንትና ግብዓት ዘርፍ ሚኒስትር ዴኤታ ሶፊያ ካሳ ይህንን አስመልክቶ በሰጡት አስተያየት የግብርና ምርቶች የ branding ስራ የግሉን ዘርፍ የኢኮኖሚ መሪነት የማረጋገጥ የሀገር በቀል ኢኮኖሚ ፖሊሲው አንዱ ግብ ነው ብለዋል። ሚኒስትሩ አያይዘውም ከዚህ ቀደምም የሀገር ውስጥ ምርቶች ዓለም አቀፍ ደረጃዎችን ጠብቀው ቢመረቱ እንኳን ብራንድ አለመደረጋቸው ችግር በመሆኑ የ branding ስራዎች አስፈላጊ መሆናቸውን ጠቅሰው ይህም በቀጣይ ተጠናክሮ እንደሚቀጥል አስታውቀዋል። የታለመለት የነዳጅ ድጎማ አሰራርና አፈጻጸምን የሚከታተሉ 2000 ተቆጣጣሪዎች መሰማራታቸውን የነዳጅና ኢነርጂ ባለስልጣን አስታወቀ። የነዳጅና ኢነርጂ ባለስልጣን የነዳጅ አቅርቦት ስርጭት ክትትልና ቁጥጥር ዳይሬክተር ዴሬሳ ኮቱ ባለስልጣኑ ከተለያዩ ተቋማት የተውጣጡ የታለመለት የነዳጅ ድጎማ አሰራርን የሚቆጣጠሩ ሰዎችን ማሰልጠኑን አስታውቀዋል። ሰልጣኞቹም የነዳጅ ድጎማ ሙሉ ለሙሉ ተግባራዊ ከሆነበት ሰኔ 29 2014 ዓ.ም ጀምሮ በተለያዩ አካባቢዎች ቁጥጥር የማድረግ ስራዎችን ጀምረዋል ብለዋል። ከ2000 ተቆጣጣሪዎች ውስጥ 70ዎቹ በአዲስ አበባ ከተማ መሰማራታቸውን የገለጹት ኃላፊው በመላ ሀገሪቱ በአጠቃላይ በ9 ክላስተር የተከፋፈሉ ተቆጣጣሪዎች በተለያዩ ከተማና ወረዳዎች ጭምር ተመድበው እየሰሩ መሆናቸውንም ተናግረዋል። እንደ ዳይሬክተሩ ገለጻ በየአካባቢው የተመደቡ የነዳጅ ድጎማ አፈጻጸም ተቆጣጣሪዎች በየዕለቱ የነዳጅ ማደያዎች ያለውን ክምችት እንዲሁም የነዳጅ ሽያጭን በተመለከተ ቁጥጥር ያደርጋሉ ተብሏል። በዋናነትም እያንዳንዱ ማደያ የደረሰውን ነዳጅ ጫኝ ቦቴ ተገቢውን ጭነት ይዞ መድረሱንና በአግባቡ ማራገፉን በተመለከተ ማረጋገጫ እንደሚሰጡም አስታውቀዋል። የጅቡቲ ባህር አገልግሎት ክፍያ በሁለቱ ሀገረ መንግስት በጋራ ምክክር ተደርጎበት ውሳኔ ላይ እስኪደረስ ቀድሞ በነበረው ዋጋ እንዲቀጥል ከስምምነት ተደረሰ። በገንዘብ ሚኒስትሩ አህመድ ሺዴ የሚመራ የልዑካን ቡድን ከሰኔ 29 እስከ 30 2014 ዓ.ም ለ2 ቀናት በጅቡቲ ይፋዊ ጉብኝት አድርጓል። የልዑካን ቡድኑ በኮቪድ በውጭና በውስጥ ሁኔታዎች ሲቆራረጥ የቆየውን የሁለትዮሽ ውይይት ከቀድሞው የበለጠ በማጠናከር የጋራ የምጣኔ ሀብት ትስስሩን በአጭር ጊዜ ውስጥ በከፍተኛ ደረጃ ለመለወጥ በሁለቱም በኩል የታየውን ቁርጠኝነት አድንቋል። በመሆኑም የሁለቱን ሀገራት ታሪካዊ፣ ተምሳሌታዊና ስትራቴጂካዊ ግንኙነት ከግምት ውስጥ በማስገባት የሀገራት መሪዎች ቀደም ብለው በተወያዩበት አግባብ መሰረት ሶስት ጉዳዮች ላይ ከስምምነት ተደርሷል። የአትክልትና ፍራፍሬ የዋጋ ተመንን በተመለከተ የሁለቱ ሀገረ መንግስታት የሚያቋቁሙት የጋራ ኮሚቴ አማካኝነት የጅቡቲን አሁናዊ የገበያ ሁኔታ ከግምት ውስጥ ያስገባ የዋጋ ማሻሻያ እስከሚደረግ ድረስ ለጅቡቲ ብቻ ቀድሞ በነበረው ዋጋ እንዲቀጥል ተወስኗል። በተጨማሪም ለ40 ዓመታት ሲሰራበት የቆየው ወደ ጅቡቲ የሚላከውን የጫት ምርት ታሪፍ ከፍ ለማድረግ ቀደም ብለው መሪዎቹ በተስማሙት መሰረት ተግባራዊ የሚደረግ ሲሆን፣ የጅቡቲ አስመጪዎች የጫት ምርት የውጭ ሽያጭ ውል ምዝገባ መፈጸም ሳይጠበቅባቸው ምርቱን ማስገባት እንዲችሉም ወስነዋል። በሌላ በኩል የባህር አገልግሎት ክፍያዎች በሁለቱ ሀገረ መንግስታት በጋራ ምክክር ተደርጎበት ውሳኔ ላይ እስኪደረስ ማስተካከያው ሳይደረግ በነበረው ዋጋ እንዲቀጥልም ከስምምነት መደረሱን ከውጭ ጉዳይ ሚኒስትር ቃል አቀባይ ጽሕፈት ቤት የተገኘው መረጃ አመላክቷል። የቦይንግ ኃላፊዎች 737 ማክስ የተሰኘው የአውሮፕላናቸው ሞዴል የገበያ ሁኔታ ጥያቄ ውስጥ መግባቱን አሳወቁ። የአውሮፕላን ሞዴሉ እየቀረበበት ባለው የሕግ አጣብቂኝ ሳቢያ ዳግም ወደ ገበያ ላይመጣ ይችላልም እየተባለ ነው። ተቋሙ እስከዚህ ዓመት መጨረሻ ድረስ ከዩናይትድ ስቴትስ ባለስልጣናት ሙሉ ፈቃድ የማያገኝ ከሆነ አውሮፕላኑን ዳግም ወደ አየር አይመልሰውም። ቦይንግ ጉዳዩን በሀገሪቱ አቪዬሽን አስተዳደርና ኮንግረስ ፊት ቀርቦ መልካም ምላሽ አገኛለሁ የሚል ተስፋ እንዳለው ገልጿል። ድርጅቱ በአሁኑ ወቅት የብድር ብዛትና ከባለስልጣናት እየደረሰበት ያለው ጫና ቀላል አይደለም ሲሉ የተቋሙ ኃላፊዎች ተናግረዋል። ቢሆንም ግን አውሮፕላኑ ከገበያ ላይ መሰረዙን እንደማይፈልጉትና ያሉትን ስጋቶች ማጥራት እንደሚፈልጉ ተናግረዋል። ስጋቱ የመጣው የዩናይትድ ስቴትስ የአቪዬሽን ባለስልጣን በቀረበለት ጥያቄ መሰረት በዚህ ዓመት መጨረሻ ድረስ ውጤቶችን ማሳወቅ እንደማይችል በመግለጹ ሳቢያ ነው። በተጨማሪ በሀገሪቱ ምክር ቤት ቀርቦም ፍቃድ ማግኘት ሌላው የሚጠብቀው ፈተና ነው። ቦይንግ ሞዴሉን የሚሰርዘው ከሆነ በትዕዛዝ ላይ የሚገኙ 600 አውሮፕላኖችን የሚሰርዝ ይሆናል። በኢትዮጵያ አየር መንገድና የኢንዶኔዥያ አየር መንገድ ላይን ኤርላይንስ ላይ በደረሰ አደጋ ምክንያት 346 ሰዎች ሕይወት ካለፈ በኋላ ነው ቦይንግ እዚህ ሁሉ ጣጣ ውስጥ የገባው። ክቡራን ቤተሰቦቻችን፣ ከአሃዱ ቲቪ ቢዝነስ ዘገባዎች ተጠናቋል። ጤና ይስጥልኝ።